ሸዋ እንሳሮ ወረዳ ለሚ ከተማ ላይ አዲስ ክስተት ተሰምቷል። ምንድን ነው የሚለውም በዜና ወጃችን የምናስደምጣችሁ ነው። የአባ ኮስትር ልዩ ኮማንዶ ሰርጎ በመግባት አዲስ ነገርን አስመዝግቧል። በዜና ዝርዝራችን ይዘነዋል። ሽመልስ አብዲሳ ያደራጀው በሰላም ገባ የተባለው የመንጋ ስብስብ አዲስ ነገር ተሰምቷል። በዜና ወጃችን በዝርዝር የያዝነው መረጃችን ነው። በንጹሐን አማራዎች ደም ላይ የጥላቻ ሐውልትን ለመገንባት ቀን ከሌት የሚኳትን ስናዳሪው ጋዜጠኛ ማን ነው? በዜና ወጃችን አዲስ መረጃ ይዘናል። እነዚህንና ሌሎች አዳዲስ መረጃዎችን በዜና ጥንክራችን በምሽቱ ወደ እናንተ የምናደርሳቸው ነው። ጤና ይስጥልን አድማጭ ተመልካቾች፣ ከዜና ወጃችን ጋር ሰባ ጴጥሮስ ሰለሞን አብሬያችሁ ቆያለሁ። ከኢትዮ ኒውስ ጋር አብራችሁን ቆዩ። ከትላንት በስቲያም ማክሰኞ ግሪሳው የፋሽስቱ አራዊት ሰራዊት በለሚ ከተማ ልዩ ቦታው ወላ ገብርኤል በተባለ ቦታ ተግተልትሎ ሲገባም ጠላት ታሪክ ሆኗል። ከፊት የነበረው በርካታው ጠላት ሲደመሰስ ቀሪው ለምስክርነት ተርፏል። የተረፈው ጠላት ከዚህ ምት በኋላም በከፍተኛ የፍርሃት ቆፈን ውስጥ ሆነው መንፈስ ናችሁ ወይ እያሉ እርስ በርስ ሲጠያየቁ እንደነበረም የውስጥ መረጃ ምንጮቻችን ነግረውናል። መንፈስ ናችሁ ወይ የተባለላቸው ክንደረመጦቹም በደፈጣ የገባውን ኃይል ካረገፉት በኋላ ያለምንም ኪሳራ ወደ ቦታቸው ተመልሰዋል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስተር ብርጌድ ልዩ ኮማንዶን አንደኛ ጠቅል ሻለቃ በእነማይ ወረዳ የትመን ቀበሌ ታህሳስ 3 በወሰደው የሽምቅ ውጊያ ድል ተቀዳጅቷል። አባ ኮስተር ብርጌድ ልዩ ኮማንዶ ጠቅል ሻለቃ በየትመን 01 ቀበሌ ሰርጎ በመግባት ባደረጉት የሽምቅ ውጊያም የአማራ ፋኖ በጎጃም በወቅታዊ ጉዳዮች፣ በትምህርት ስርዓት፣ በተሽከርካሪዎችና በመንግስት ተቋማት ባንክን ጨምሮ ያወጣውን መምሪያ በጣሱ ስድስት መምህራን፣ አንድ የመረጃ ስራ የሚሰራ ግለሰብ እንዲሁም አንድ በባንዳነት ሲሳተፍ የቆየ ግለሰብ ጉሮሯቸውን አንቆ ማውጣት ችሏል። አባ ኮስተር ብርጌድ ሰርጎ በመግባት ባካሄደው የሽምቅ ውጊያም ቁጥራቸውን ለማወቅ ያልቻልናቸው የጠላት ኃይል እስከ ወዲያኛው ተሸኝተዋል። በዚህ የሽምቅ ውጊያም የአማራ ፋኖ በጎጃም የሰጠውን መምሪያ ጥሰው የተገኙ መምህራን መምህር አበው መሀቤም፣ መምህር ካሳሁን ቼሪ፣ መምህር አባው ካሳም፣ መምህር ደምሰው አሰግድ እንዲሁም ጅንኑ ዳምጤ በሚዲያ ስማቸው እንዳይወጡ የፈለግናቸው መምህራንና ሌሎች በቁጥጥር ስር ውለዋል። በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሶማ ብርጌድ ይናጭ ሻለቃም በእናርጅ እናውጋ ወረዳም ታህሳስ 3 በፈለገ ብርሃን ከተማ ህዝባዊ ውይይት ለማድረግ የመጣው ወራሪ ኃይል እንዲበተንም አድርጓል። በፈለገ ብርሃን ከተማ ህዝባዊ ውይይት ለማድረግ የመጣውን ወራሪ ኃይል በእናርጅ እናውጋ ወረዳ ባድማ ቀበሌ በደፈጣ ኦፕሬሽን ተመቷል። በመጨረሻም የአማራ ፋኖ በጎጃም በወቅታዊ ጉዳዮች ያወጣውን መምሪያ እየጣሰ የሚገኝ ማንኛውም ግለሰብ ይሁን ቡድን የአማራን ህዝብ እረፍት በመንሳትና ንጹሐን ወገኖችን ከሚረሽነው ስርዓት ጋር የሚያግዙና አብሮ የሚሰራ ግለሰብ የሚሆን ቡድን ከፋኖ እንደማያመልጥ አስረግጠን እየተናገርን፣ ስምንተኛ በላይ ዘለቀ ክፍለ ጦር የአማራ ፋኖ በጎጃም የሚሰጠውን መምሪያ የሚጥሱ ግለሰቦችና ቡድኖች ላይ በየትኛውም ሰዓት ሰርጎ በመግባት እርምጃ እንደሚወስድ ለማሳሰብ እንገልጻለን። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ህዝብ ግንኙነት። ሽመልስ አብዲሳ ያደራጀው በሰላም ገባ የተባለው የመንጋ ስብስብ ምንም መፍጠር ባይችልም ከፖለቲከኛው ባለፈም የፋኖ ግስጋሴ አዲስ አበባ የማይቀር በሆነ ጊዜ መጨረሻ ላይ ዲቃላው አብይ አህመድን የሚያስወግድና የኦሮሞን መንበር የሚያጸና፣ በንጹህ ኦሮሞዎች ባይሳካ ደግሞ ራስ ገዝ ኦሮሚያን መመስረት የሚያስችል የኃይል ክምችት ሆኖም የሚያገለግል ነው። በነገራችን ላይ የኦሮሞ የፖለቲካ ስሌት ከዛሬ 3000 ዓመት በፊት በሰው ልጅ አእምሮ ሊታሰብ የሚችል እንጂ ከታሪካቸው መጀመሪያ ዘመንም 16ኛው ክፍለ ዘመን ያነሰ ነው። ህዝብን ማጥፋት ቢችሉ የኦሮሞ መሪዎች በቁጥር የተመናመነውን የትግራይ ህዝብን ለመጨረስ ተነስተውም ነበረም። በመሰሪ አማራ ሎሌዎቻቸው ለፖለቲካ ትርፍም እንደ ህዝብ እንዲቀጥሉ የተረፉ ተዋጊዎችም ለአማራው ተገዳዳሪ ኃይል ሆነው balance of power ለመስራት በማሰብና በደጋግ የአማራ ህዝቦች ትግራይ እንደ ህዝብ እንዲቀጥል ባለው ፍላጎት ነው። ኦሮሞ እንደ ስሌታቸው ከወረራ ውጪ ምንም ናቸው። በንጹሐን አማራዎች ደም ላይ የጥላቻ ሐውልትን ለመገንባት ቀን ከሌት የሚኳትነው ስናዳሪው ጋዜጠኛ ሀብታሙ አያሌው በዚህ ሸማቂ ትውልድ አብዮት ላይ የዕለት እንጀራውን ለመጋገር ሲል በአራቱም የአማራ አጽመ ርስቶች ስር የሚገኙ የተለያዩ የፋኖ አደረጃጀቶችን ከዲያስፖራው የዘገነውን ዶላር በመርጨት የፋኖ አንድነት እንዳይመጣ የጎላ ሚና እየተጫወተ ይገኛል። በመሰረታዊነት አንድ ድርጅት ከሌላ ድርጅት ጋር ስምምነት ፈጠረ የሚባለው የድርጅቱ መሪዎች የአባሎቻቸውን ፍላጎት ባማከለ መልኩ ድርጅቶቻቸውን ወክለው እንደሚቀርቡና እንደሚፈራረሙ ስለሚታመን ነው እንጂ የአፍራሳ ልጅ እንደሚለው የእንትን ብርጌድ መሪ አልፈረመም፣ የእንትና ሻለቃ መሪ አልተስማማም በሚል ድርጅቶቻቸውን ወክለው የተፈራረሙት የመሪዎች ፊርማ ውድቅ አይሆንም። ትላንት ሻለቃ ሀብቴ ወልዴ የአማራ ፋኖ ህዝባዊ ድርጅትን ሲቀላቀል የአማራ ፋኖ ጎንደር እዝን ወክሎ እንደሆነው ሁሉም ዛሬ ሻለቃ ሀብቴ ወልዴ ከአማራ ፋኖ ህዝባዊ ድርጅት ሲወጣ የአማራ ፋኖ ጎንደር እዝን ወክሎ መሆኑን ልብ ይሏል። የአፍራሳ ልጅ ሆይ፣ ትላንት ትግሉ ገና ጨቅላ ህፃን በነበረበት ጊዜም እንዳንተ አይነት የእንግዴ ልጆችን አቅፎ ይዞ ነበር። ዛሬ ላይ ግን ትግላችን አድጓልና እንዳንተ አይነት ህሊናቸውን ለኪሳቸውና አእምሯቸውን ለከርሳቸው የሸጡ ስናዳሪያንን ማራገፍ ጀምሏል። አርበኛም ዳሞት አለኸኝ፣ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ ህዝብ ግንኙነት ኃላፊ። በመቅደላ ሼህ ሁሴን ጅብሪል ብርጌድ አመራሮች የተሰጠ የሀዘን መግለጫ አለ። በዛሬው ዕለት ታሪክን በጥይቱ ጽፎ ጀርባውን ሳይሆን ግንባሩን ለጥይት ሰጥቶ ትልቅ ዕዳ ትቶልን ሄደም። በዚህም ከፍተኛ ሀዘን ላይ ብንሆንም የበለጠ ከዚህ በላይ ጠንክረን እሱ የሞተለትን ዓላማ በቁርጠኝነት ከግብ ለማድረስ ከአሁን ሰዓት ጀምሮ ዝግጁ ነን። የወረዳውን ፖሊስ አዛዥ ኮማንደር ጥላሁንንና ከ20 በላይ ወታደሮችን ገድሎ የተንታው ግስላ የአጅባሩ ነብር ወንዱ ሰይድ አለምዬም ሸሂድ ሆኗል። በደቡብ ወሎ ዞን ተንታ ወረዳ ውስጥ በደበቅ ግንባር ዛሬ ጀብዱ ተፈጽሟል። አጼ ቴዎድሮስና ፊት አውራሪ ገብርዬ የተሰውበት የተንታ ምድር ዛሬም ወንድ ወድቆበታል። የጀግናው ፋኖ ሰይድ አለምዬ ሕይወት በማለፉ የተሰማን ጥልቅ ሐዘን ቢሆንም ትግሉ የጠመንጃ ስለሆነ መቁሰልና መሞት የጦርነት ሕግ መሆኑን በማስታወስ የተከፈለው መስዋዕትነት ይበልጥ ያጠነክረናል እንጂ ክንዳችንን እንደማያላለው እናሳውቃለን። በዚህም መላው የብርጌዳችን ሰራዊት የእነሱን ፈለግ ተከትለን ከስፍር ሳንጎድል እንደውም በብዙ እጥፍ በዝተን አደራውን ለመወጣት በጀግንነት የህልውና ተጋድሏችን ቀጥላን እንጂ ቅስማችን ፈጽሞ አይሰበርም። ጓዳችን ልባችን ላይ ሰቅሎት የሄደው የድል ሰንደቅ መቼም አይወርድም። ብርጌዳችን ለወዳጅ ዘመድና ለመላው የአማራ ሕዝብ መጽናናትን ይመኛል። ፈጣሪም ነፍስህን ለጀነተል ፊርዶስ ያደርግልን። ፋኖ በለጠ ምትክና ፋኖ አብዱ አያሌው። ለአማራ ሕዝብ ታገላለሁ የሚል ሰው ጎንደር ላይ የመጣውን አንድነት እንደ መከፋፈል ተቆጥሮ ሲበሳጭ ስመለከት የሰዎችን ጤንነት ተጠራጠርኩ። ካስገረመኝ ነገር ደግሞ የሰኔ 15ን አጀንዳ አንስተው በሰዓቱ የሞቱ አመራሮችን ቁጥር 3 አድርጎ የምግባሩንና በሂደት እንዲገደል የተደረገውን አበራደሙን ከቁጥር ውስጥ ባለማስገባት የሆነን መንደር ገዳይ የሆነን መንደር ተገዳይ አድርጎ ለማቅረብ የሄደበት ርቀት አስገራሚ ነው። ሰኔ 15ን በተመለከተም ከመንግስት የተሻለ ማስረጃ የሚኖረው አካል ሊኖር አይችልም ነበርም። ማስረጃ ቢኖረው ኖሮ ደግሞ እስካሁን በመከፋፈያነት ይጠቀመው ነበረም። ሁለተኛ ደግሞ ሰኔ 15 ላይ ተቸንክሮ ማላዘን ህዝባችን ለገጠመው የህልውና ፈተና ያለው አስተዋጽኦ ምንድን ነው? በስራና ባለው የህዝብ ቅቡልነት ማሳካት ያቃታቸውንና የጎመጁትን ስልጣን በሰኔ 15 አስፈራርተው መያዝ ይችላሉ ወይ? አሰግድ እንደነገረን ከሆነም ሰኔ 15 ያ ሁሉ ሲፈጠር እስክንድር ባህር ዳር ምን ይሰራ ነበር ብለው አይጠይቁም ወይ? አሰግድ በሴራ ተይዞ እንዲወገድ የተደረገው ስለ ሰኔ 15 በእስክንድር ላይ ጥያቄ በማንሳቱስ አይደለም ወይ? ተመድ በጋዛ አስቸኳይ ተኩስ አቁም እንዲደረግ ውሳኔ አሳለፈም። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በእስራኤልና በሐማስ መካከል የተኩስ አቁም እንዲደረግና የታገቱ ሰዎች ያለ ቅድመ ሁኔታ እንዲለቀቁ የውሳኔ ሀሳብ አሳልፏል። ይህ የውሳኔ ሀሳብም በ158 ድምጽ ድጋፍና በ13 ድምፀ ተአቅቦ የተወሰነ ሲሆን በጋዛ ለሚኖሩ ፍልስጤማውያን አስቸኳይ ሰብአዊ እርዳታ እንዲደርስም ይጠይቃል። የውሳኔ ሀሳቡን አሜሪካና እስራኤል ውድቅ ማድረጋቸውን የዘገበው ፍራንስ 24 በእስራኤልና ሐማስ መካከል የተፈጠረው ጦርነትን ተከትሎም በተደጋጋሚ የቀረቡት የውሳኔ ሀሳቦች ወደ ጸጥታው ምክር ቤት እንዳያልፉ ሲደረጉ ቆይቷል ብሏል። በጉባኤው የተነሳው ሌላው ነጥብ የተባበሩት መንግስታት የፍልስጤም ተፈናቃዮች ድጋፍ ሰጪ ድርጅት ስራውን እንዲቀጥልና እስራኤል ያሳለፈችውን እገዳም እንድታነሳ የሚጠይቅ ነው። የውሳኔ ሀሳቡ በ159 ድምጽ ድጋፍ፣ በ9 ተቃውሞና በ11 ድምፀ ተአቅቦም ተጠናቋል። የተወደዳችሁ አድማጭ ተመልካቾቻችን፣ ከኢትዮ ኒውስ ወደ እናንተ ሲደርስ የነበረው መረጃ ይህን ይመስላል። ሳባ ጴጥሮስ ሰለሞን ነበርኩ። ሰላም።